መጣችሁ። ዛሬ የምናካሂደው ጉዞ ቤተልሔም የተባለ ጉዞ ነው። ወደ ጎጃም እየወጣን እንገኛለን። በአዲስ አበባ በስተሰሜን የሀገሪቱ አቅጣጫ እየነዳን እንገኛለን። ይህ ጉዞ በዋናነት የተዘጋጀው በአራት የቱሪዝም ባለሙያ የሙያ ማህበራት ነው። በዛሬው ጉዞ የአባይ ሸለቆን አቋርጠን እንሄዳለን። ስለዚህ አብራችሁን ስለሆናችሁ በጣም ደስ ብሎናል የኢቢኤስ team ኦች። ስለዚህ መልካም ጉዞ እንመኛለን። አብራችሁን ቆዩ።
ይህ ከመግቢያ ጀምሮ ጎሃ ጽዮን ነው የሚባለው። ከዛ ልክ ይሄን ታጥፈን ስንሄድ ደግሞ አባይ በረሃን እንጀምራለን ማለት ነው እስከ ድልድዩ ድረስ።
4 ሰዓት 4 ሰዓት ተኩል ምናምን የሚሆን መንገድ መተናል እስካሁን ድረስ።
እዛ ተጉዘናል። አዎ።
ደስ ይል ነበር።
ግን 4 ሰዓት ተኩል ሙሉ ግን ተኝተሽ ነበር።
2 ሰዓት
ተኝተሽ ነበር።
2 ሰዓት ተኩል ተኝቻለሁ።
በጣም
ሌሊት ነበረ የወጣ ነው።
እያረፍን እያረፍን ስለምንሄድ ምንም አይደክም።
አዎ። የዛሬው ለየት የሚለው እኛ ብቻችን አይደለንም፣ ሌሎችም አብረውን አሉ። የሁሉም የምታዩቸው ከኛ ጋር አብረው የሚጓዙ ናቸው። ስለዚህ እስኪ ለየት ያለ ቀን ነው የምናሳልፈው።
እንግዲህ እስካሁን ድረስ ረጅም መንገድ መጥተናል። ራስህን አስተዋውቀንና ስለ ቦታው ደግሞ ትነግረናለህ።
ኤንዲ እባላለሁ። Professional tour guide ነኝ። እንግዲህ ከአዲስ አበባ ጀምረን ጉዞ ቤተልሔምን ጀምረናል። ባህር ዳር አድረን አባይ ሸለቆን አቋርጠን ዛሬ ደግሞ በወረታ አድርገን በደብረ ታቦር ታጥፈን እዚህም ከክምር ድንጋይ ወደ ጉዞ ቤተልሔም ስንጓዝ ይህ ሳሊ የሚባል market አለ።
ሳሊ።
ሳሊ ማለት local market ኣቸው ነው። ሳሊ የሚለው ስያሜ የመጣው በድሮ ዘመን በአጼ ዘርዓ ያዕቆብ ዘመን ዙራምባ የሚባል ገዳም አለ በዚህ አካባቢ። ከዛ የሚመጡ ሰዓሊዎች ነበሩ እና እዚህ ነበር የከተሙት ወይም ደግሞ የሰፈሩት። ከዛ በኋላ ሰው እነዚህማ ሰዓሊዎች ናቸው በሚል ከዛ በኋላ ነው እቺ ትንሽ መንደር ሳሊ ተብላ የቀረችው። ሳሊ እንግዲህ ቅዳሜ ቅዳሜ ነው ገበያው። እንደምታዩት colorful ነው። እንደውም ትንሽ አርፍደን መጣን እንጂ በጣም ድምቀት ያለው ገበያ ነው።
ረጅም መንገድ ነበር የመጣ ነው። ለነገሩ መንገዱ ረጅም ነበር።
መንገዱ በጣም
ከላይ ጀምሮ እስከዚህ የከብት ገበያ ነው። ይህ ደግሞ እንደምታዩት የተለያዩ እህል እዚህ ጋር እንደምታዩት ቡና፣ ሸቀጣሸቀጥ፣ ቅጠላቅጠል ሁሉም ነገር አለ። አልባሳት አለ እንደምታዩት እዛ ጋር የሸማ ጥበባት
እዛ ጋር አለ።
ቤተልሔም አካባቢ ያሉ ሰዎች ናቸው የሚመጡት እዚህ ወይስ እዚሁ አካባቢ ያለ ሰው ብቻ ነው?
በነገራችን ላይ ቤተልሔም ከባህር ዳር 179 ኪሎ ሜትር ነው። አሁን ያለንበት ሳሊ ገበያ ደግሞ ከቅድስት ቤተልሔም 25 ኪሎ ሜትር ብቻ ነው ርቀት የሚገኘው። ስለዚህ በአካባቢው ያሉ አርሶ አደሮች እንዲሁም ነዋሪዎች መጥተው እዚህ ግብይት ያደርጋሉ ማለት ነው።
ስለዚህ ቅዳሜ ቅዳሜ ብቻ ነው በሳምንት ውስጥ ገበያው?
ቅዳሜ አንድ ቀን ብቻ ነው።
አንድ ቀን ብቻ።
ስለዚህ የሳኒ ገበያ ቅዳሜ ገበያ ነው ማለት ነው።
አዎ፣ ቅዳሜ ገበያ ነው።
እንደ ቅዳሜ ከሰዓት።
አዎ፣ ቅዳሜ ከሰዓት።
ስለዚህ ገበያ ውስጥ ያለውን ዞር ዞር እያልን እንጠይቅ።
ሻጩ ያለ አይመስለኝም። ወደዛኛው ሰውዬ ነው።
ጋቢ ግዙ ልስጣችሁ።
እኮ ልናይ ነበር የመጣ ነው ጋር ስላልነበሩ ነው እንጂ።
ለእሷ የሚሆን እስኪ ቆንጆ።
ለእትዬ የሚሆን ነው።
እትዬ አሉኝ።
እንግዲህ እትዬ ትባይ።
አዎ፣ እትዬ ነች።
እኔ ግን እቺን ወደድኳት።
ሚጣ ትባይ የምትዬ
እሺ እሺ።
እሷን ይግዢ።
እስኪ ልይሽ።
እቺኛው ወይስ ይሄኛው? ቀለሙ ደስ ይላል። ይሄኛው
እሱ የባህል ይባላል።
ምንድን ነው ስሙ?
የባህል
ፈትል ነው አይደለ? ይሄ እቺ ስንት ናት? እቺ ስንት ናት?
እሷ ናት። ግን ይችን ጨምሪያት፣ ይችን ያዣት።
አይ እቺ ትበቃኛለች፣ ለብርድም ትሆነኛለች እቺ።
አቴ ልተዩ ነው ተመለሱ።
እንዴት ዋሉ? ደህና ዋሉ? ቅመም ስንት ገባ? 15 ብር በኪሎ ይሄ። ስለዚህ በዚች በመስፈሪያ ነው። እቺ ናት ቢቸሬ የምትባለው። ቢቸሬ ምን ማለት ነው? ቸር ነው ማለት ነው ቢቸሬ።
ስንት ጊዜ ሰሩ እዚህ ገበያ ላይ፣ ሳኒ ገበያ ላይ?
ሳኒ ነው። እኔ ቢያንስ አንድ 20 ዓመት እየሆነ ነው።
20 ዓመት ጨው ብቻ ነበር የሚሸጡት?
ጨው ነው።
ጨው ብቻ በቃ። የሳኒ ገበያ የጨው ምርጥ ነጋዴ እርስዎ ኖት ማለት ነው። ስሞት ማን ነው?
ሊቀ ካህናት ገድሌ ሞገስ።
ሊቀ ካህናት ገድሌ ሞገስ። አዎ፣ ካህን ኖት ደግሞ። ስንት ነች?
30።
30።
ኪራይ ነው?
ወንድ ነች?
ሽያጭ?
ወንድ ነው። ገና ልጅ ነች። ገና ልጅ ነች። 30,000 ብር።
30,000 አስተያየት አያደርጉልንም? ከ30
እንደምን ናችሁ?
እንዴት ዋላችሁ? ሰላም ዋላችሁ? ዝንጅብል ስንት ገባ? ዝንጅብል 30።
እስኪ መቀነቱን አንተ ልበሰው።
እንደዛ።
እንደዚህ አድርጋችሁ ካስነሳችሁን ከነሱ ቦታ እኛ ሄደን ማየት አለብን። የእናንተን ሀገር ደግሞ እኛ መጎብኘት አለብን።
ችግር የለውም።
በደንብ።
እንደዚያ ነው መሆን።
አብረን ነው የምንሄደው።
አብረን እንሄዳለን።
መብት ነው።
ግድ እስኪ እሱ ልሞክረው ጋሼ።
እንዴ የሁላችንም እኮ ነው።
ልሞክረው እስኪ እሱ።
ምን ያደርግልሻል?
አይ ልሞክረው።
አይሆንልሽ።
እንሞክረው። ይሄ ገና አሁን የተነከረው
እስቲ ልበሽው።
ታምራለች በጣም።
እርጥብ ይመስላል።
ራስሽ እንዳይነካው፣ ራስሽ ነካው።
አይነካውም፣ አይነካውም።
ወዙ ግም ነው፣ ወዙ ግም ነው፣ ያጣቁራል የራስሽ።
አምሮብሻል። ዘፈን አውጡለት፣ ዘፈን አውጡለት፣ ዘፈን አውጡለት ጋሼ።
ሰባ ያዝ በለው የሳ ሰብ።
ዘፈኑ ሴት አለ ከነሱ ጋር ያ ሌላ ይሄ ሌላ ያ ሌላ ይሄ ሌላ። ደስ ይላል በጣም።
በጣም ደስ ይላል። ያው እንደምታዩት ተከበናል። ሉላም ደግሞ ብዙ እቃዎችን ገዝታለች።
ዛሬ ከባድ
እኔ ምን እንደሚጠብቀን የጓጓሁት
ምንድን ነው? በእናትህ ንገረኝ።
እዛ ትልቅ አቀባበል ይኖረናል።
ገበያው ደግሞ ደስ ይላል።
እሺ።
ቻው።
እናመሰግናለን።
እናመሰግናለን በጣም።
ሰላም ሁኑ።
እሺ።
አሁን ያለነው በወፍ ዋሻ ኪዳነ ምሕረት
ወፍ ዋሻ ኪዳነ ምሕረት
ቤተክርስቲያን አካባቢ ነው። ይህ ቤተክርስቲያን ጥንታዊ ከሚባሉት አንዱ ነው።
ወፍ ዋሻ የተባለው ብዙ አዋፋት እዚህ ቤተክርስቲያን ላይ ይገኛሉ። ከዛ አንጻር ነው እንግዲህ እንደምታውቁት እኛ ኢትዮጵያውያን በእንግዳ አቀባበል አንታማም እና አልፋችሁ ከምትሄዱ በሚል የዚህ አካባቢ ማህበረሰብ የምሳ ግብዣ ሊያደርግልን ነው ማለት ነው።
እንደምንመጣ አውቆ ነበር ማለት ነው።
ስለዚህ ምሳችንን በልተን እንትን እንላለን፣ እንሄዳለን።
በጣም አሪፍ። ደግሞ ርቦናል በጣም።
ረጅም መንገድ እኮ ነው የመጣነው።
በጣም ነው ደስ የሚለው ቦታው። ወፍ ዋሻ ትክክለኛ እንትኑ ነው። ውስጥ ስትገባ
ስሙ ድምጻቸውም ይሰማል እኮ፣ አሁን ራሱ አይሰማም ድምጻቸው።
በጣም ብዙ አዋፋት ነው ያሉት።
ወዴት ነው?
ስለዚህ አሁን ወደ ተዘጋጀልን የምሳ ፕሮግራም ማህበረሰቡ ያዘጋጀልን ግብዣ አለ።
ወደዛ ነው። ኮረፌ ቀምሻለሁ።
መታ።
እውነት የመጀመሪያ ነው።
ኧረ ምግቡ መጥቷል። ኧረ ኧረ ኧረ።
ጨረስን አይደል?
ዩኒቨርሲቲ የሚለው ትምህርት ቤት ነው ማለት ነው። እዚህ ቤተክርስቲያን።
ይሄ ማለት የድጓ ማስመስከሪያ ማለት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን እንደሚታወቀው ከ modern education ሳንጀምር በኢትዮጵያ የራሷ ትምህርት ቤት እስካሁን የቀጠለ ትምህርት ቤት አላት ማለት ነው። እዚህም ደግሞ ቅድስት ቤተልሔም ላይ ሊቃውንት መምህራን የሚመረቁበት ወይም ደግሞ የሚያስመሰክሩበት ቦታ ነው ማለት ነው።
ድቁና ምናምን ሲማሩ አይደል?
ይሄ ከይህም ከድቁና ይለያል። ድጓ የራሱን የቻለ አንድ part ነው፣ የዜማ ትምህርት ነው።
የዜማ ትምህርት
አቀባበል ሊደረግልናል።
ውይ በስመ አብ።
ይሄ አቀባበል እዚህ ጋር የምታያቸው ሊቃውንት አባቶች እኛን ለመቀበል ነው እንደዚህ የሚጠብቁን። በጣም የተመራመሩ የበቁ ብዙ አባቶች እዚህ ውስጥ አሉ። ይህን ስላየሁ እኔ personally በጣም
ደስ ይላል።
በጣም ትልቅ አቀባበል ነው።
ወታምህዋ ሃሌሉያ።
ደግሞ በደንብ
እጅግ በጣም ነው የሚያምረው አይደል?
በጣም ነው የሚያምረው።
በቤት ውስጥ ልፍ ብለህ ጠባብ ማለፊያ ውስጥ ገብተህ ነው ሰፊ ነገር የምታገኘው።
ሁለቱ መግቢያ።
እሱ ራሱ የሆነ ደስ የሚል
እግዚአብሔር ይመስገን።
እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና ቆዩን።
ሰላም ነው።
እንኳን ደህና መጣችሁልን ክቡራን እንግዶቻችን ወደ ታላቂቱ ብቸኛዋ የድጓ ማስመስከሪያ ቅድስት ቤተልሔም እንኳን ደህና መጣችሁ።
እንኳን ደህና ቆየን አባታችን።
ያው እዚህ የምታዩት የገባችሁበት ደጀ ሰላም ይባላል። የተሰራው አሁን በ1930 አካባቢ የዚሁ የቦታው ተወላጅ የሆኑ ሊቀ ካህናት መስፍን የሚባሉ ናቸው ያሰሩት።
ያሰሩት።
አዎ ያሰሩትና ደጀ ሰላም ነው። እችኛዋ ያው ይሄ አጥሩ የአጼ ዳዊት ልጅ ድል ሞገሳ የዘርዓ ያዕቆብ እህት በአንድ ቀን ያሰራቸው ነው ማለት ነው።
አጥሩስ? በአንድ ቀን?
አዎ።
ዙሪያው ቤተክርስቲያኑ
ስታዩት እዚህ ላይ ከፍ ያለ ነው፣ እዛ ላይ ወረድ ያለ ነው። ነገር ግን ከአንድ ቀን መትረፍ የለበትም ብላ ይሄ ትንሽ ለምልክት ያልተሆነ አንድ ቀን ነው አጠቃላይ የተሰራው። በሐረግ ያሸበረቀ ታሪካዊ ህንፃ ነው። የተሰራውም በዘመነ አርብሃ ወአጽብሃ ነገስታት ሁለቱ ወንድማማቾች ናቸው የሰሩት። ይሄ በር የምታዩት ከአንድ እንጨት የተሰራ በር ነው።
ወጥ እንጨት ነው።
ወጥ እንጨት ነው። በጣም ታሪካዊ ነው እንደምታዩት ነው። እና ይሄ ደግሞ ከዚህ የምታዩት ቆመ ቤሴ ይባላል። ዙሪያውን በአጼ ዳዊት የተሰራ ነው። ከአጼ ዳዊት እስከ አርብሃ ወአጽብሃ ያለው ዘመን ርቀት አለው። 30 ነው ቆመ ብእሲው።
30።
30 ቆመ ብእሴ ዋኖቹ ይሄን በር መነሻ አድርገን ሰባት በሮች አሉ። በ30ው ቆመ ብእሴ ውስጥ ማለት ዙሪያውን 30 በሮች እንዲህ አይነት ናቸው ማለት ነው። እና 30 በሮች ማነው ሰባት በሮች 30 ቆመ ብእሴዎች ያሉበት ነው። ይህን የሰሩት አጼ ዳዊት ናቸው።
ግድግዳዎቹ ላይ ስዕላቶች ይታያሉ።
አዎ፣ እኒህ ስዕላቶች ያው የእመቤታችን ስዕሎች ናቸው። ስዕሏ እንደምታዋት ፊት ለፊት ስናያት ወደኛ ትመለከታለች። እንዲህ ስንል ደግሞ ወደኛ የምትመለከት ትመስላለች። ወደዛም ስንሄድ ወደዛ የምትመለከት ትመስላለች እና የትኛው ነው እንትኑ ለማለት ለመለየት ያስቸግራል። ያው የምታዩት ህንፃ ልዩ ህንፃ ነው። 12 ቤተ መቅደስ አለው። በ12ቱ ቤተ መቅደስ ልክ ያሉት ሀረጎች በጣም እጅግ የተለያዩ፣ በጣም የረቀቁ፣ በጣም አስደናቂ ናቸው እና 12 ባለ 12 ቤተ መቅደስ ናት። ለምሳሌ ወደ ላይ በአራት እናባዛዋለን፣ ወደዚህ በሶስት ሲባዛ በአራት
እነዚህ እንትኖቹ ማለት ነው።
ቤተ መቅደስ የምንለው ይቺ አንዷ ቤተ መቅደስ ናት። ለምሳሌ ቀዳሲያን እዚች ብቻ ተገልግለው መውጣት የሚችሉበት ማለት ነው። ይሄ አንድ ቤተ መቅደስ፣ ያ አንድ ቤተ መቅደስ ወደ ላይ በአራት ይባዛል፣ 12 ቤተ መቅደስ ይሆናል። በ12ቱ ቤተ መቅደስ ልክ ያሉት ሀረጎች እንደምታዋቸው ያ የተለየ ነው፣ ይሄ የተለየ ነው።
ሀረጎች ማለት እዚህ እንጨቱ ላይ የተጠረቡት
እንጨቱ ላይ የተጠረቡት በጣም የተለያዩ ናቸው። ይህን ያህል ዘመናት ከ2000 ዘመን በላይ ሲኖሩ እንጨቶቹ ራሱ እስካሁን ድረስ ምንም የሆኑት ነገር የለም። ያው በመንፈስ ቅዱስ የተሰራ ለመሆኑ ትልቅ መገለጫ አለ። እንደገና እዚህ አንዱ ቤተ መቅደስ ላይ እንትኖች አሉ። በዘመን አጠራር ቀድሞ ማህሌቱ እዚህ ነበረ ሊቃውንቱ የሚገለገለው።
እኒህ እንደ ሙቀት ሲሆን እንደ እንትን የሚያገለግሉ ነበሩ።
እንደ ቬንቲሌተር።
እንደ ቬንቲሌተር።
ለምሳሌ ይቺ ትዞራለች። ረጅም መቋሚያ ካለ አሁን ማየት ይቻላል። አዎ ቬንቲሌተር ያው ትዞራለች። አዎ እሷ እንዲህ ሁሉም ይሽከረከራል።
ራሷ ነው የምትዞረው።
አዎ ራሷ ትዞር ነበረ። አሁን ከጊዜ ብዛት ያው እንዲህ ናቸው እንጂ ቬንቲሌተር ናቸው። እንዲህ ከ12ቱ ቤተ መቅደሶች አንዷ ቤተ መቅደስ ላይ ቬንቲሌተር አላት። የእንቁ እንትን ናት፣ ማንጠልጠያ ናት እና እንቁ ያው ፀሐይ ሲሰበስብ ውሎ ሌሊት እንደሚያበራ ማለት ነው። የእንቁ እንትን ናት። እውነት ነው።
ስለዚህ እንቁ ይደረግበትና
አዎ እንቁ ይደረግበት ነው። ፀሐይ ሰብስቦ ማታ ላይ ያገለግል ነበር።
ማታ ላይ ያበራል።
እንግባ፣ መግባት ይቻላል።
አዎ እንግባ። ያው ከሱ ሶስት ቤተ መቅደስ አይተናል። እዚህ ደግሞ ሶስት ቤተ መቅደስ አለ። ሀረጉ እንዳልኳችሁ ተመሳሳይ አይደለም፣ የተለያየ ነው። እሱ ሶስት ካልን አራት፣ አምስት፣ ስድስት፣ ስድስት ቤተ መቅደስ እዚህ ላይ አለ ማለት ነው። ሀረጎቹ የተለያዩ ናቸው። እዚህ የምታዩት የተደፊ እንጨት አንድ እንጨት ነው። ከዚህ አንስቶ እንዲህ ወጥ እንጨት ነው። አንድ እንጨት ብቻ ነው። እንዲህ በሀረግ የተዋበ ነው። እንዲህ አድርጎ በአንድ እንጨት ነው እንትን ያለው። የዚህም የሀረግ እንጨት አንድ እንጨት ነው የምታዩት። ሀረጉ ይለያል። የዚህና የዚህ ይለያያል። ያው ይሄ እስካሁን ያየነው ከዚህ በላይ እንግዲህ ማህሌቱ ነው ማለት ነው። ቅኔ ማህሌቱ ነው ይሄ ሁለቱ ክፍል ስድስቱ ቤተ መቅደስ ቅኔ ማህሌቱ ነው ይሄ የምታዩት። ከዚህ በላይ አንዱ ክፍል ቅድስት ነው። አንደኛው ክፍል ሁለት የእንቁላል ግንቦች ያሉበት ቤተ መቅደስ ነው። ከሱ ላይ ሶስት መንበሮች አሉበት። ሶስት ቤተ መቅደስ ስለሆነ በአግዳሚ ሶስት መንበሮች አሁን አሉበት፣ መግባት ስለማንችል ነው። ከዚህ በታች ደግሞ ያው አንድ ሙሉ የሆነ ቤተ መቅደስ እንዳለ ያሳያል። እና ሶስት ቤተ ክርስቲያን ነው ማለት ነው። አንዱ ወደ ታች አለ። ይህ አሁን ያለንበት ሁለተኛ ነው። ላይ ደግሞ ሙሉ የሆነ ከነ ቆመ ብሴው ከነ መቅደሱ የተሟላ በአፄ ዳዊት የተሰራው ደግሞ ላይኛው ቤተ መቅደስ አለ።
ቤተክርስቲያን ያሰሩት ያሳነጹት የነሱ ማስታወሻ የነሱ እዚህ መኖራቸውን እዚህ ሰርተው ማለፋቸውን
በተለይ በብዛት የብራና መጻሕፍት አሉ። ከ100 በላይ የሚሆኑ የብራና መጻሕፍት፣ ድጓ ወደ አምስት የብራና ድጓ አለ። ድጓ ብቻ ማለት አሁን መጽሔተ ጥበቡን ጨምሮ ጉባኤ የምናካሄድ በጀምሮ ወደ አምስት።
ምን ያክል ዓመት ይሆናል በግምት አሁን በእድሜ ሲቀመጥ?
ይሄ በእድሜ ሲቀመጥ በታሪክ የተቀመጠው ከ1700 ዓመት በላይ እንደሆነ ይነገራል።
1700 ዓመት በላይ።
በላይ።
አንተ ኩነኒ ረዳእየ ወኮነኒ ምስካየ ጸወንየ።
የቅድስት ቤተልሔም የጉባኤ ቤቱ የተማሪዎቹ ጎጆዎች ናቸው የምታዋቸው። እንግዲህ ብዙዎቹ መፈራረስ ላይ ናቸው። ብዙዎቹም ደግሞ አልፈው አልፈው ተማሪዎቹ በራሳቸው ወጪ
ይኸው እዚህ ጋርም ተማሪ አለ።
ከግለሰብ አዎ ቆይተዋል። ብዙ ጊዜ ቢያንስ
ሰላም
እንዴት ነህ?
ከ20 ዓመት ያገለግላሉ። ተማሪዎቹ ማብሰያ እንጀራ መጋገሪያ ነው። አሁን እንደምታዩት ይኸው እንጀራ እየተጋገረ ነው ያለው።
ስንት ዓመት ይቆያል የጎጆ ቤት እንደዚህ?
ጎጆ ቤቶቹ ቢያንስ እስከ 10 ዓመት አንድ ጊዜ ከተከደኑ ይቆያሉ።
እያጠሩ የሚሄዱት ከእድሜ ብዛት ነው።
ጥሩ ሳር ነው።
አሰራራቸው ነው። በዚህ መጠን ነው የሚሰሩት። ያው እንጨቱ ውድ ስለሆነ ያው በአጭር መንገድ እንዲሰራ አንዷ እንጨት ለሶስት ለአራት እንትን እንድትሆን ተብላ ከችግር አንጻር ነው እንጂ ከዚህ በላይም መርዘም ይችሉ ነበረ።
ከነዚህ ቤቶች ውስጥ ለየት ያለ ታሪክ ያለው?
ቤቶች ውስጥ በጣም ለየት ያለ ታሪክ ያላት ይቺ ጎጆ ናት የምታዋት። ብዙ ሊቃነ ጳጳሳት የወጡበት ቢሆንም ለምሳሌ እና አቡነ ይስሐቅ እና አቡነ መርሃ ክርስቶስ፣ አሁን ደግሞ እዚህ ያለማጣ ነው ቆቦ ያሉት በአሁኑ የድጓ መምህር ይመስሉኛል እዚህ አሳትመው የወጡ እነሱን ያህል ያወጣች ናት። ግን ይቺ በተለይ ቅድስት ቤተልሔምን ከማስተዋወቅ ጋር ተያይዞ የውጯ ቤተልሔም ናት እንጂ በኢትዮጵያ ውስጥ አለችው እየተባለች እስካሁን ድረስ የቆየችው ቤተልሔም ያስተዋውቋት። ይቺ ጎጆ እንግዲህ እንደምታዋት የብፁዕ ቅዱስ አቡነ መርቆሪዎስ ጎጆ ናት።
በቅርብ ጊዜ
ከ1953 እስከ 55 ባሉት ዓመተ ምህረት ነው የተማሩባት፣ ለ3 ዓመት ያህል ማለት ነው።
እዚች ቤት ውስጥ ሆነው ማለት
እዚች ቤት ውስጥ ሆነው እስካሁን ድረስ ለቅርስ በየጊዜው እየተጠገነች ከ50 ዓመተ ምህረት ጀምሮ ወደ 60 ዓመት ያገለገለች ጎጆ ናት። እሳቸውም ያው ለቅድስት ቤተልሔም ትልቅ አስተዋጽኦ እንዲያበረክት ያደረጉ ፓትርያርክ እስከ ማውጣት የደረሰች ጎጆ ናትና ይቺ በጣም ታሪክ አለባት። ያው እንደ ቅርስነት የተጠበቀ በየጊዜው የሚመጡ ተማሪዎች እንደ በረከትም ስለሚፈልጓት እንዳውም በጣም በምንም እንዲደርሳቸው ጥረት ያደርጋሉ። የእሳቸው በረከት እንዲያድርብን እያሉ እስካሁን ድረስ ለ60 ዓመት የቀጠለች ናት። ከዚህም በኋላ ትቀጥላለች።
ያው እኛም ዛሬ ነው የሰማነው ብፁዕ አቡነ መርቆሬዎስ ቅርብ ጊዜ እንግዲህ አሁን በያዝነው ዓመት ላይ ሕይወታቸው ማለፉን እናስታውሳለን እና እዚህ ቦታ ላይ መማራቸው ራሱ ብዙ ሰዎች የማያውቁት ታሪክ ነው። ያው ተገቢው ጥበቃ ሲደረግለት ነው አንድ ነገር ቆይቶ ቅርስ መሆን የሚችለው፣ ለሌሎች ሰዎች መተላለፍ የሚችለው እና አዲስ ታሪክ ነው የሰማነው። ስለ ቤተልሔም የሚያየነው ነገር በጣም ደስ የሚል ነው። መምህር በጣም እናመሰግናለን።
ቆንጆ ጊዜ ነበረን። እግዚአብሔር
እናመሰግናለን።
እናመሰግናለን በጣም።
በጣም ነው የምናመሰግነው።
ተማህፀንኩ ኢትግድፈኒ ሳሌም ለከ እግዚኦ ሀበነ።
አሪፍ ጊዜ ነው ያሳለፍነው። ቤተልሔምም ልዩ ነው።
ሁሉም ሰው መጥቶ ቢያየው በጣም ቆንጆ ቦታ ነው። ብዙ ታሪክ ያለው ቦታ ነው። እስካሁን ስናሳያችሁ እንደነበረው። ስለዚህ እኛ ወደ መንገዳችን እንቀጥላለን።